Hello ሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ ሁስቴኮች? ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሼ መጥቻለሁ። እሷ ምንድነች? ማንኛውም ስልክ ተጠቃሚ የሆነ ሰው ሊያውቃቸው የሚገቡ በጣም መሰረታዊ የሆኑ ሚስጥራዊ ኮዶች ናቸው ወይም ቁጥሮች ናቸው። So እነሱን እያንዳንዳቸውን እነግራችኋለሁ። ከዛ በፊት ግን ለቻናል አዲስ ካላችሁ subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን ተጫኑ። እኔ የምለቃቸው አዳዲስ information ኖች እናንተ ጋር ደርሱ ማለት ነው። ወደ ትምህርቱ ስንሄድ በነገራችን ላይ በጣም ብዙ አይነት function አላቸው። ግን እኔ የምነግራችሁ መሰረታዊ የሚባለውን ብቻ ነው። እናንተ ራሳችሁ check ማድረግ ትችላላችሁ፣ ሙሉ detail ከፈለጋችሁ ማለት ነው። So የመጀመሪያው ለምሳሌ የምናየው ኮድ ምንድን ነው? *#7353# ብለን ስንደውል automatically የሆነ ቦታ ውስጥ ያስገባችኋል። እሱ ከገባችሁ በኋላ ምን ለመስራት ነው የሚያገለግላችሁ ካላችሁ sound ኡ ይሰራል አይሰራም የሚለው ስልኩን ለምሳሌ vibration፣ ካሜራ፣ Bluetooth፣ sensor እነዚህ ነገራቶች በደንብ መስራታቸውን check up ለማድረጊያ በጣም የምትጠቅም የሆነች ሚስጥራዊ ቁጥር ነች ማለት ነው። *#7353 ይኸው እንደምታዩት screen ኑ ላይ እንደገባችሁ just እሱን ጽፋችሁ እንደጨረሳችሁ automatically ወዲያው ያስገባችኋል ማለት ነው። ስለዚህ እንደምታዩት vibration አለው፣ speaker አለ፣ melody አለ፣ ቲዚ ካሜራ እንዲሁም ብሉቱዝ የተለያዩ sensor ኦች በአጠቃላይ እነዚህን detail የሆነ information ይሰጣችኋል ማለት ነው። Next የምናየው ደግሞ *#0*#። Just ይሄን ብላችሁ እንደገባችሁ በጣም ብዙ አይነት ስራ አለው። ነገር ግን እናንተ ማድረግ የሚጠበቅባችሁ ከዚህ ላይ መጀመሪያ የምታደርጉ ምንድነው፣ እንደገባችሁ speaker ኡን፣ vibration፣ front ካሜራውን፣ touch ኡን እንዲሁም sensor ኡን የተለያዩ ነገራቶችን check up ታደርጋላችሁ። ነገር ግን እኔ የማሳያችሁ almost እንዴት እንደሚሰራ ሳይሆን just እዛ ውስጥ እንዴት መግባት እንደምንችል ብቻ ነው። እናንተ ከገባችሁ በኋላ ራሳችሁ check up ማድረግ ትችላላችሁ። በጣም simple እና ቀላል መንገድ ስለሆነ ማለት ነው። So ከጻፋችሁ በኋላ እንደምታዩት ከፈለጋችሁ color ኡን ስልካችን ብዙ አይነት color ኦች ይዞ ይመጣል። Blue light የሚባሉ አሉ። እነሱን check up ማድረግ ትችላላችሁ። ካልፈለጋችሁ ደግሞ ሌላው ለምሳሌ sensor ኡን፣ touch ኡን፣ speaker ኡን touch እያደረጋችሁ የሞክራችሁ check up አድርጉት። እኔ ግን more detail አልገባም። So ይህን ይመስላል። ሌላኛው ደግሞ ምንድነው? *#06# ነው። እቺ ደግሞ በጣም መሰረታዊ የሆነች ነገር ነች። ምክንያቱም ይሄን ቁጥር save ማድረጉ especially ለማንኛውም ሰው መክረው ምንድነው፣ ይሄን ቁጥር ጽፋችሁ የሚመጣላችሁ የሆነ ረዝም የሆነ digit አለ። እሱን ቁጥር save አድርጉት ለብቻ። ምክንያቱም ስልካችሁ ቢሰረቅ ወይም ቢጠፋ ብቸኛ ማግኛ መንገዱ ይሄ ነው። ምክንያቱም የት ቦታ እንዳለ፣ ማን እየተጠቀመበት እንዳለ ሙሉ detail ማግኘት ከፈልጋችሁ ይቺ ቁጥር የብቻ መያዝ አለባችሁ። So IMEI number ትባላለች። ለማንኛውም ስልክ ብቸኛና ብቸኛ የሆነች ቁጥር ነች። አንድ ስልክ ከሌላው ስልክ ጋር በምንም means በምንም መንገድ ማለት ነው በምንም መንገድ አይመሳሰልም። ስለዚህ ልክ ጽፋችሁ እንደገባችሁ *#06# አድርጋችሁ እንደጻፋችሁ automatically ይመጣላችኋል። ስልኩ ሁለት ሲም ካርድ የሚወስድ ከሆነ ሁለት ያመጣላችኋል። So ወደ ሌላው ስናልፍ ደግሞ ሌላኛው *#61 ነው። ከዛ መሰላል ብላችሁ ስትደውሉ ለምንድን ነው የሚያገለግለው ካላችሁ call forwarding ነው የሚባለው። ለምን መሰላችሁ? አንደኛ divert ሆኖ ከሆነ ስልካችሁ፣ ሌላ ሰው የተጠቀመበት ከሆነ ስልካችሁ፣ ወይም ተጠልፎ ከሆነ ስልካችሁ check up ማድረጊያ ነው። ወይም ደግሞ እናንተ ስልካችሁ ሁለት ሊሆን ይችላል። አንዱኛውን ስልክ መያዝ አትፈልጉም። ስለዚህ አንዱኛውን ስልክ ወደ እናንተ ወደ ሌላኛው ስልክ divert አድርጋችሁ አንዱን ስልክ ብቻ መያዝ ትችላላችሁ። Just ወደዛኛው ስልክ ሲደወል ወደ እናንተ ስልክ ይጠራል ማለት ነው። ወደ ያዛችሁ ስልክ ይጠራል። So ይሄኛው divert ለማድረግ ወይም ወደ እናንተ ስልክ ለማዞር በሌላ ለመጥለፍም ያገለግላል። So በጣም ምርጥ የሆነች ኮድ ነች ማለት ነው። ቀጥለን የምናየው ደግሞ *#9900# አድርጋችሁ እንደደወላችሁ to fix insufficient storage error ይላል። ምን መሰላችሁ? አብዛኛውን ጊዜ ስልኮቻችን ለምሳሌ ምንም ነገር ሳትይዙበት፣ ፋይል ሳታስገቡበት ስልካችሁ 32 GB ሆኖ እያለ ግን full full ይላል ወይም ሞልቷል እያለ ያስቸግራችኋል። እንደሱ ያለ ችግር ሲፈጠር fix ማድረጊያ method ናት እቿ። ምንድነው ይቺ ነገር solve ለማድረግ የምትጠቅም መንገድ ነች። So ትገቡና ከዚህ ውስጥ ከገባችሁ በኋላ ጽፋችሁ delete dump state የምትላለች እሷን click ታደርጋላችሁ። በነገራችን ላይ በዚህ ራሱን የቻለ ቪዲዮ አዘጋጅቻለሁ። እሱን link ውስጥ ፈልጋችሁ ማየት ትችላላችሁ፣ በዚህ ውስጥ ማለት ነው። ስለዚህ ይህን ይመስላል ማለት ነው። በመቀጠልና በመጨረሻ የምናየው ደግሞ *#0228# ነች። እቺ ደግሞ በጣም መሰረታዊ ነጥብ ነው። ምክንያቱም ብዙውን ጊዜ ስልክ ስትገዙ አይታችሁ ከሆነ ባትሪው ነው የሚታየው። ባትሪው ደግሞ check up የምታደርጉበት short code እቺ ነች። Just ትገቡና ሙሉ የሆነ ስለ ባትሪያችሁ information ትነግራችኋለች። ለምሳሌ ስንት capacity እንደሚይዝ፣ storage volume ኡ እያንዳንዱን ያስረዳችኋል። ከፈለጋችሁ ደግሞ ባትሪ ችግር ካለበት በጣም እያለቀ ካስቸገራችሁ ከታች quick start የምትላለች፣ እኔ ጋር ብዙ አለየችኝም። So እሷን click አድርጋችሁ fix ማድረግ ትችላላችሁ። So ይሄን ይመስላል። በጣም መሰረታዊ የሆኑ ነጥቦች ናቸው። ለቻናል አዲስ ካላችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ።